በሰራችሁ ስራ ነው። እናንተ በአባቴ ቤት ነው ልትገሉኝ የምትመካከሩት። ከፈለግሽ አንቺም ስጣረግሻለሁ ብላ በጥፊ ደረገመችላት። ለእኔ ስትላት አሁን በጥፊ ደረገመችላት። ለእኔ እንደዚህ ልታረግ የሚላት ጮህ መጣች። የኑሐሚን እንጀራ እናቷ መጣች። የደን እናት ምንድን ነው? ምን ነካችሁ? ምን ሆናችሁ? የሰራችሁት ስራ ነው። እናንተ እኔን ልታባሩርኝ፣ እኔ ልትገሉኝ የምታስቡት ስራ ደረስኩበት። ሂጂ ውጪ ብላ ልጇ ገፍትራ ወጣቻት። ኑሐሚ ይቅርታ፣ ሁሉ ነገር አጥፍተናል፣ ይቅርታ፣ ዞር በይልኝ፣ ምንም ነገር ከእናንተ ይቅርታን አልፈልግም አለቻት ኑሐሚ። ኑሐሚ ትታ ውጭ ላይ ቁጭ አለች ወንበር ላይ። የእንጀራ እናቷ መጣች። ኑሐሚ አቤት፣ ምን ላድርግ? ለምን መጣሽ? ኑሐሚ ይቅርታን አድርጊልኝ፣ ምንም ይቅርታ ማደርግበት ነገር የለኝም። ዞር በይልኝ ከፊቴ፣ አጥፍቻ ያለሁ እኮ ይቅርታ አድርጊልኝ። እኔ ምንም ነገር አልፈልግም። እናንተ እባብ ናችሁ፣ እናንተ እባብ ናችሁ። ዛሬ ይቅርታ ባደርግላችሁ ነገ ትመለሳችሁ ያው ናችሁ። ስለዚህ አሁን ከአጠገቤ ዞር ብትይ ይሻልሻል አለቻት። በጣም ተሰማቸው። የሰሩት ስራ ጥፋት መሆኑ አወቁ። አባቷ ደግሞ መንገድ ላይ እንደሚመጣ አወቀች። በጣም ነው የተሰቃየችው። አሁን ምን እናደርግ ነው? ኑሐሚ ሁሉ ነገር ልትነግረው ነው። የዘላለም ትዳሬ ሊፈርስ ነው ብላ ትጨንቃለች። በዚያት እቺ ደግሞ ማን ማነው የልብ ልብ የሰጣት? ልክልኳ አሳያት አለሁ አለቻት። ሄደን ተይ ልጄ ተረጋጊ፣ ሁሉ ነገር መረጋጋትን የመሰለ ነገር የለም። አሁን አንቺ ይቅርታን ጠይቂያት አለቻት። ማን እኔ መቼም ይቅርታን አልጠይቃትም። ከፈለሽ አንቺ ጠይቃት፣ እኔ ነኝ ለእሷ ይቅርታን የምጠይቃት። አዎ ነገሩን ማበረድ አለብን፣ ይቅርታን ጠይቂያት፣ አባትሽ መንገድ ላይ ነው አለቻት። ኑሐሚ ደግሞ ለአባቴ ደውዬለታለሁ። የአባቴ ደውዬለታለሁ። አዎ እና ነግርሽው መንገድ ላይ እንደዚህ አይነት መርዶ መናገር አልችልም። እኔ ጭንቅላት አለኝ እንደ እናንተ አይደለሁም አለቻት። ኑሐሚ ደግሞ ማድ ቤት ገብታ ምግብ እየሰራች ነው። ኤደን መታለች። ምን ልትሰሪ መጣሽ? እማዬ ይቅርታን ጠይቂያት አለች። የምን ይቅርታ? አምጪ፣ ይሄ ስልክ አባዬ የገዛልኝ ስልክ ነው። እንደውም ባለፈው የወሰድሽው ቀሚስ ስጭኝ፣ ሁሉ ነገር አባዬ የገዛልኝ ነው። የእናንተ ክብር አይወድላችሁም አለቻት። አሁን ይቅርታን የሚባል ነገር የለም ውጪ፣ ቆይ አሰራልሻለሁ። እኔ ደግሞ ለአንቺ ይቅርታ ልጠይቅ አልፈልግም። እናቴ ይቅርታን ጠይቂ ያስራልሽ። አንቺም ሆነ ከእናትሽ ምንም አይነት ይቅርታ አልፈልግም። የማን ዘር ነሽ? ዞር በይልኝ አለቻት። ናውጣች ተናዳ ሄዳ አየሽ አዋርሽኝ እኮ ይቅርታን ጠይቄ እምቢ ብለሽ ነው ያዋርሽኝ። ልጄ ተረጋጊ፣ አባትሽ መንገድ ላይ የመጣ ነው አለቻት። ቁጭ ብሎ ሳሌም ላይ ያወርዶ የቺ ባብ ይቅርታን ጠይቄ ብለሽ አዋረሽኝ ስትላት ኑሐሚ መጣች፣ ገፍትራት ወጣች። ኑሐሚ ደግሞ ሶፋ ላይ ቁጭ አለች። እባክሽ ልጄ ይቅርታን አድርጊልኝ፣ ከአሁን በኋላ አይለመደኝም፣ ጥፋት አጥፍተናል አለቻት። ዛሬ ይቅርታን ባደርግልሽ ነገ ያው ነሽ፣ ከፈለሽ በዱላ መምታት ትቻለሽ። እኔ እንኳን እንደ አንቺ አይነት ሳይሆን እንደ የእናቴ ብዬ ማስባት ይሆና የማንም እናት እንኳን ቀን አድርጌ አላይም። እናንተ በሰራችሁ ስራ ነው። እኔ አልመታሽም፣ በስራሽን ተቀጪ አለቻት ኑሐሚ። እግሯ ላይ ተደፍታ ይቅርታ ስትጠይቃት አባቷ መጣ። ምንድን ነው? ምን ተፈጠረ እንዴ? ለምንድን እግሯ ስር የተደፋሽ ስትል ኑሐሚ ደግሞ ብድግ ብላ ተነሳ። ኧረ አባዬ ምንም ነገር የለም አያቴ ጋር እሄዳለሁ ብዬ ስላት ጊዜ እኮ ነው እናቴ ኧረ ከሄድሽ ትቆያለሽ አትሂጂ ብላ የለመነችኝ እኮ ነው። እንዴ ምነው አያትሽ ይሄን አናፈቁሽ? አዎ አባዬ ሂጂ ልምጣ ብያት እኮ ነው። ገና ከመጣሽ እኮ ትንሽ ቀንሽ ነው ሲላት ጊዜ አዎ ያው አያቴ ልያቸው ብዬ ነው። ነገሩ ለማበርድ ያልሆነ ውሸት ነው ያዋሸችው ኑሐሚ። አዎ እውነቷ ነው። ልሂድ እዛው ልሂድ ስትለኝ ጊዜ ነው አትሂጂ ብዬ ለመንኳት ነው። በቃ አንቺ እኔ ቡና ላፍላ ለአባትሽ አንቺ ምግብ ስሪለት አለቻት የእንጀራ እናቷ። ኤደን የት ሄደች? አሁን ወጥታለች። ያው ታውቃታለህ አይደል እሷ ቤት አትቀመጥም አለቻት። ኑሐሚ ምግብ እየሰራች ማድ ቤት መጣች። ኑሐሚ ይቅርታ ሁሉ ነገር አትፈተናል፣ ስለዚህ ምንም ነገር አትናገሪ አለቻት። አሁን ዝም በይ፣ ከዚህ መውጣት አለብሽ፣ ሁሉ ነገር እነግረዋለሁ። አባዬ ሲሄድ ጊዜ ገና መልሳችሁ ልትገሉኝ። አይ አሁን እሱ ሲሄድ ድረስ ሰላም ማውረድ አለብን። ምንም ነገር አትናገሪ። እሱ ሲሄድ መልሳችሁ ልታሳይቃዩን ከልጅሽ ጋር እኔ የእንጀራ እናቴ ስለሆንሽ አለቻት። ኧረ በፍጹም ምንም ነገር አናደርግም። ብቻ አሁን ቤት ውስጥ ረብሻ አይፈጠር። አሁን ለቀሽ ልትወጪልኝ እያንዳንዱ ነገር አደርግልሻለሁ፣ እነግረዋለሁ። ደግሞ ያቀትኩልሽ ነገር አለ ብዙ ነገር ነው እንዴ እቺ ልጅ ማቀደመችኝ ብላ መኝታ ክፍል ልብሱ የቀየረ የባሏ ቅርጽ አለቀሰችና ኑሐሚ ያሰቃየችኝ ነው፣ ኑሐሚ ትሰድበኛለች ብላ ነገረችው። እንዴ ኑሐሚ እንደዚህ ነገር ታደርጋለች? ኧረ በፍጹም ተይ ተይ ሚስቴ፣ ልጄ እኮ እንደዚህ ነገር አታደርግም። ኑሐሚ ጥሩ ልጅ ናት፣ ተዋት፣ አሰቃየችኝ እኮ አለቻት። ከልጅ ጋር ተመካከሩ። አንቺ አልቅሰሽ ኑሃሚ ከክፍሌ ያባረረችኝ ብለሽ ንገሪው፣ እኔም እንደዛ ነግረዋለሁ ብለው ነው። ከዛ ሳሎን ላይ መጥቶ ቁጭ አለ። እንዴ ኤደን የት ሄደች ሲላት ጊዜ ያው ክፍል አትኝም ብላ አባረረቻት፣ ተከፍታ ውጭ ወጥታለች ብላ ነገረችው። ወጥቶ ኤደንም ተለማምጦ ልጄ ሰላም አትኝም፣ ምን ሆነሽ ነው? ኑሃሚ እኳ ከክፍል አባረረችኝ፣ አንተ ሁሉ ነገር ፊት ሰጥተሃት፣ እኔ ልጅህ አይደለሁም? እሷ ብቻ ነው የምትንከባከባት፣ እናቴም ታሰቃያታለች። ምን የሆናችሁ ነው? ኑሃሚ እንደዚህ ልጅ እኮ አልነበረችም፣ እንዴት እንደዚህ ልትቀየር ቻለች? ሁሉ ነገር ተረት ተረት የሆነብኝ ነው። ኑሃሚ እኮ ጥሩ ልጅ ናት አላት። እኔ አላቅም አባቴ፣ በቃ አሁን ሰላም ይፈጠራል ነይ አላትና ኑሃሚን ደግሞ ልብሷ ለባብሳ በክፍሏ ከመስታወት ታየች ነበር። አባቷ መጥቶ ኑሃሚ እንዴት ነው የምታምሪው? ማሻ እንዴት ነው የምታምሪው? ታምሪያለሽ ስላት ጊዜ አዎ አባዬ አንተ የገዛህልኝ ልብስ እኮ ነው። እኔ ምልሽ ይሄ ክፍል እኮ የሁለታችሁም እኮ ነው። ለምን ተስማምታችሁ አትቀመጡም? አዎ ተስማምተን እኮ ነው የምኖረው። ምን ነገሩህ? እሷ በደለችን አሉ። አይ ምንም ነገር ነገሩ ነው። ምክንያቱም እነሱ ማስጠንቀቂያ ሰጥተውታል። ለኑሃሚ ምንም ነገር እንዳትናገራት እነሱ ነገሩኝ ብለህ እንዳትናገራት ጥሩ አይደለም ብሎ አስጠነቀቁት። ጥፋታቸው ስላወቁ ማለት ነው። እሷ በደለችን አሉ። እረ ምንም ነገር አላሉኝም፣ ብቻ ተይው በቃ ምንም ነገር እንትን አትበይ፣ ከእህትሽ ጋር ተስማምታችሁ ነው። እሺ አባዬ ብላ አቅፋ ሳማችው። እሺ ብሎ ትተወጣ። መልሳ ልብስ የቀየረች ምናምን ኤደን መጣች። ምንድነው የምታደርጊ? ይሄ አባዬ የገዛልኝ ቀሚስ ነው፣ ቀምተሽኝ ነበረ፣ አሁን ወሰድኩት። ይሄ ቤት የሁላችንም ነው፣ የአንቺም ለእኔም ለሁላችንም፣ የማንም መብት አይረገጥም ካሁን በኋላ። ዲቃላ ዝም ብለሽ አትኖሪም እንዲህ አለቻት። እኔ ሳልሆን ዲቃላ አንቺ ዲቃላ ነሽ አለቻት። ተናዳ ወጣች። እናቴ ማለት ምን ማለት ፈልገሽ ነው አለቻት። በቃ ደግሞ ልብሷ እንዳለ ያራገፈ ብላ ትታወጣች። ተናዳ ወጣች። መልሳ ክፍሏ ስትመጣ አሁንም ኤደን ልብስ ያስተካከለች ነው። ቦርሳዋ ጥላ አንቺ ምን ያደረግሽ ነው? ልብሴን ያስተካከልኩ ነው። በዚህ ቤት የሁላችን መብት አለን። ደግሞ ይሄ ቤት ለእኔ ቤት ነው እንጂ የአንቺ ቤት አይደለም። መብትሽን እዛ ሂደሽ ፈልጊ። ዲቃላ አንቺ ደግሞ የምታመጫለሽ መንገድ ላይ እኮ የተነሳሽ ልጅ ነሽ ብላ ኤደን ለኑሃሚ ሰደበቻት። እኔ ሳልሆን ዲቃላ አንቺ ዲቃላ ነሽ። ምን ማለት ፈልገሽ ነው? ዲቃላ ነሽ። ሄደሽ ለእናትሽ መልስ በእናትሽ ጋር ታገኛለሽ፣ ለእናትሽ ጠይቃት አለቻት። ያለቀሰች ሄደችና እናቴ ምንድን ነው የምሰማው? እኔ ዲቃላ ነኝ? ማን ያለሽ? ኑሃሚ አይደለሽም ነት ኑሃሚ ስትሮ ሳሎን ሄደችና አዎንሽ ዲቃላ ነሽ። እናትሽና አባዬ መኝታ ክፍል ምን ሲያወሩ እያንዳንዱ ሰምቻለሁ። ዝም ብዬ ሰማሁኝ እንዳይመስልሽ፣ ተደብቄ ሰማሁኝ እንዳይመስልሽ፣ በስልኬ ነው እያንዳንዱ የቀረጽኳችሁ። ስለዚህ አንቺ ዲቃላ ነሽ፣ መንገድሽን ፈልጊያለሽ። ሄደን እናቴ ኑሃሚ ምን ነካሽ? ለዘላለም የደበኩት ሚስጥሬ እንዴት አወጣሽው? አዎ ንገሪያት፣ ዲቃላ መሆኗ ንገሪያት። እኔ ሳልሆን ዲቃላ አንቺ ነሽ ዲቃላ። በተነሳሽበት አላወቅሽም። ስለዚህ ካሁን በኋላ መሄጃሽን ፈልጊ። እማዬ እውነቷ ነኝ? እኔ ዲቃላ ነኝ? አዎ ዲቃላ ነሽ። እንዴት የዘላለም የደበኩት ሚስጥር ያወጣሽ? እንዴት? በቃ እያንዳንዱ ሰምቻለሁ። በስልኬ ነው የቀረስኩኝ አባዬና አንቺ ስታወሩ። ኤደን አለቀሰች። እንዴት ሊሆን ቻለ? ራሷ ስታወደቀች ሶፋ ላይ ቁጭ አለች። ልጄ እንደዛ አይደለም። እንዴት እናቴ እኔ አባቴ ማን ነው? እውነት ዲቃላ ነኝ? ማን ነው የወለደኝ? እናቴ ማናት? ብላ ስቅስቅ ብላ አለቀሰች። መንቀሳቀስ አቃታት። ኤደን ደግሞ ደስ ብሏት መኝታ ክፍል ሄደች። ከአሁን በኋላ እንደዚህ ነው እንዳቃጠላችሁኝ አቃጠላችኋለሁ፣ እኔ ሳልሆን እናንተ ናችሁ ከዚህ ቤት የምትወጡት ብላ ጥላቸው ወደ መኝታ ክፍሏ ሄደች። ኤደንም ደግሞ ከእናቷ ሳሎን ላይ ቁጭ ብላ ያለቀሰች ነው። መጨረሻው ምን ይሆን?